በአፋር ክልል ከዚህ ቀደም ባልተለመደ መልኩም በሰፊ የእርሻ መሬት መስኖን በመጠቀም ስንዴ ማልማት ተችሏል። ስኳር ኮርፖሬሽን ከኢትዮጵያ ግብርና ምርምር ምክር ቤት ሴክሬታሪያትና ግብርና ምርምር ኢንስቲትዩት ጋር በመሆን ነው ለመጀመሪያ ጊዜ በቆላማ አካባቢ በከፍተኛ መጠን ማምረት የቻሉት።
ፋብሪካው የሚፈልገው የአገዳ ልማት ማልማት እስክንችል ድረስ የነበረው መሬት ጥቅም ላይ መዋል ስለነበረበት በዚህ መልኩ የስንዴ ልማት ስራ በዚህ ዓመት አዲስ ስራና አዲስ ምርት ነው ለኛ ተንዳሆ ላይ።
የስንዴ ማሳው በዘርፉ ከፍተኛ አመራሮች፣ ተመራማሪዎችና አምራቾች ተጎብኝተዋል። በቆላማ አካባቢዎች ስንዴ ማምረት እንደማይቻል ተደርጎ ይወሰድ የነበረውን አመለካከት ስህተት እንደነበር በተግባር ማየት ተችሏል። ለአርብቶ አደሩ ማህበረሰብ፣ ለተመራማሪዎችና ለመንግስትም ትልቅ ትምህርት የሚሰጥ ነው ተብሏል።
አሁን ይሄ ያሳየን ለእነዚህ አካባቢዎች በቂ የሆነ እይታ ኖሮን በቂ የሆነ ትኩረት ሰጥተን ለዚህ አካባቢ የሚመች የሚስማማ መስራት ላይ ክፍተት የነበረብን እንደሆነ ነው አሁን እያየን ያለ ነው። ለካ የበለጠ ወደፊት በገፋን ቁጥር አዳዲስ እውቀቶች እናገኛለን፣ አዳዲስ ቴክኖሎጂዎች እናገኛለን። የትኛውም አካባቢ የሚሆን ይሄ ችግር አለበት ስላለበት ወደ ልማት አይገባም ከሚል አስተሳሰብ እንድንወጣ ያደረገን ነው ብሎ ማለት የሚቻልበት ሁኔታ ነው ያለው።
የተንዳሆ ስኳር ፋብሪካ በአገዳ ምርት ባልተያዘው ይዞታው ላይ ያለማው የስንዴ ማሳ ውስጥ እንገኛለን። ይህ የስንዴ ማሳ በመስኖ የለማ ሲሆን 700 ሄክታር መሬት ይሸፍናል። ይህም በሀገሪቱ በመስኖ የለማ ሰፊ የእርሻ መሬት የመጀመሪያው ያደርገዋል ማለት ነው።
አርብቶ አደሩ እስከ ዛሬ በትንሽ ማሳ ላይ ሲያመርቱ የነበረው በሰፊው season ኑን ጠብቆ ስንዴ የሚበቅለው በ cool season ስለሆነ እኛ አካባቢ ላይ cool season ላይ በሰፊ ስንዴን አምርቶ በሁለተኛ እርሻ dry season ላይ የሚመረቱ ሰብሎችን ማምረት እንደምንችልና በሰፊው አርብቶ አደሩም የስንዴ ማምረት ሂደቱን እንደ መቀጠል እንዳለበት ነው ከዚህ ማሳ የሚማረው።
ይህና መሰል ጥረቶች ሀገሪቱ ምግብ ዋስትና እንድታረጋግጥ በየዓመቱ ከውጭ የምታስገባው 10 ሚሊዮን ኩንታል ስንዴ በመቀነስና አምርቶ ወደ ውጭ ለመላክ እገዛ ያደርጋሉ። ኢንዱስትሪው በጥሬ ዕቃ አቅርቦት በመደገፍና የስራ ዕድሎች በማስፋትም እንዲሁም ከአካባቢ የአየር ንብረት ጋር የሚስማሙ ሌሎች ሰብሎች ለማምረትም የምርምር ስራዎች እየተሰሩ ነው።
ከምርምር የሚጠበቅብን ነገር አሁንም እነዚህ ቴክኖሎጂዎች በቂ አይደሉም። በማንኛውም ጊዜ ወደ ልማት ይዘናቸው የምንገባ አይደለም። አሁን ለምሳሌ ከዚህ ወር በኋላ ሙቀቱ በጣም እየጨመረ ይሄዳል። ሙቀቱን የሚቋቋሙ አይደሉም። አሁንም ከዚህ በፊት በነበረው ጊዜ ነው እነዚህን መጠቀም የምንችለው። ስለዚህ የምርምራችን አቅማችን አሳድገን የሚያስፈልጉ infrastructure ኦችን እና capacity ዎችን ሞልተን ከፍተኛውን ሙቀት የሚቋቋሙ ቴክኖሎጂዎች እንዴት እናገኝ የሚል ምርምራችን ይሰራል ብለን ነው የምናስበው።
በዚህ የለማው የስንዴ ማሳ ለመስኖ አካባቢ ተብሎ የተለቀቁና ከአካባቢው ጋር እንዲላመዱ የተደረጉ የተለያዩ የስንዴ ዝርያዎችን ጥቅም ላይ ውለዋል። ከዚህ ምርት በሄክታር በአማካይ 35 ኩንታል የሚጠበቅ ሲሆን ለውጤታማነቱም የተቋማቱ በቅንጅት መስራት ወሳኝ ድርሻ ነበረው ተብሏል። ጨዋማነትና ከርከሮ የዚህ ምርት ፈተና እንደነበሩም ተነግሯል።